70,000 መላኢካ ዱዓ ያደርጋል። ለማን? የታመመን ሂዶ ይጠይቃል። በሽተኛ መጠየቅ የታመመን። ያ አላህ፣ የነቢዩ እኮ ፈለጋቸው ሱና ነበር። ነቢ ስ ስለም ኢማም ሆነው استووا ብለው ዘወር ያሉ፣ ማን የቱ ጋር እንደሚቆም ሁሉም ወንድሞቻቸውን ስለሚለዩዋቸው የሆነ ሰው ከራቀ እከሌ የት ሂደዋል፣ ምን ሆነዋል፣ እስኪ ጠይቁ ይላል። እኛ ወር 2 ወር ዓመት ቢጠፋ አላህ ይዘንልን፣ የት ሄደ? አላህ ይህ መሆን የለበት። በሽተኛ የታመመ መጠየቅ፣ የታመመ መጠየቅ ፈዲላው ደረጃው ልዩ ነው። ጠዋት የጠየቀ ሰው ሐዲሱ ሐሰን ነው፣ አልባኒ ሐሰን ያሉት ሐዲስ ነው። እስኪመሽ ድረስ 70,000 መላኢካ ዱዓ ያደርግለታል። 70,000 አይደለም፣ አንድ መላኢካ ዱዓ ቢያደርግልን ቀላል ነው? ቢላህ አለይኩም፣ አንድ መላኢካ ለኛ ዱዓ ቢያደርግ 70,000 መላኢካ ዱዓ ያደርጋል። ለማን? የታመመን ሂዶ ይጠይቃል። የታመመን ስንጠይቅ አደራ በዛው አጋጣሚ terror መልቀቅ አያስፈልግም። የበሽታ እኮ አይዳንም አይባልም። لا بأس طهورا ኢንሻአላህ፣ አብሽር፣ አላህ ካለ አላህ ንጹህ ሊያደርግህ ነው፣ ወንጀልን ሊያራግፍ ነው፣ ትድናለህ። ወደ አላህ ተመለስ፣ ቀረብ በል፣ አላህን በመልካም ነይ ጠርጥረው፣ ዱዓ አድርግ ብለን ተስፋ መስጠት እንጂ terror ጭንቀት መልቀቅ አያስፈልግም። በዚሁ አጋጣሚ ማታ ከጠየቅን ደግሞ እስኪነጋ ድረስ 70,000 መላኢካ ዱዓ ያደርጋል። ይህ ምን ያመጣል? ወንድም ጋር 2 ኪሎ ሙዝም የሆነ ነገር ይዘህ ስትጠይቀው ፍቅር፣ አንድነት አያችሁ፣ ወንድማማችነት ሲጠናከር በዛው ምን ይጠናከራል? አንድነት እያለ ይሄዳል፣ ይጠናከራል።
فلأنصرن الحق حتى أنني أسطو على ساداتكم بطعاني.